ትንሽ አመም አደረገኝ። ወገቤን ብቻ ሳይሆን ይሄ እንደ ጉንፋን እንደ ኮቪድም ነገር ተጨምሮበት ስለነበረ በጣም አቅም አሳጣኝ እና አንድ ሳምንት ጨምሬ እናንተም ናፍቃችሁኝ ተመልሼ መጣሁ። እንግዲህ ባሳለፍነው ሳምንት ደግሞ በተለያዩ ማህበራዊ ድረገጾች ላይ መነጋገሪያ የነበረው የመቅዲ ከኢቢኤስ መልቀቅ ነው እና በጣም ይሄንን ማጥራትም ስላለብን ያው ማንሳታችን ግዴታ ነው። ከዚህ በፊት እንግዲህ መቅዲ ለአንድ ወር እረፍት ላይ እንደነበረች አንስተነው ነበረ። የአንድ ወር እረፍቱ አልቆ በዚህኛው ሳምንት ላይ ግን ከኛ ጋር ትቀላቀላለች ብለን ነበረ እኛ ያሰብነው። ግን መቅዲ ልክ የአንድ ወር እረፍቷ እንዳለቀ መልቀቂያ ወደ ጣቢያው አስገብታ ነበረ። ያንን ካስገባች በኋላ ደግሞ ከጣቢያው management ጋር ከ HR ጋር ንግግር ላይ ነበረች። ስለዚህ ያንን ንግግሯን ለመቋጨት ሰኞ ላይ ቀጠሮ ነበራቸው። ሁላችንም መላ የቤት ሰራተኛም ይሄንን ነበር የሚያውቀው፣ management ኡም ጭምር እንዲሁም እኛም። ሰኞ ላይ ግን ሁላችንም ማህበራዊ ድረገጽ ላይ ይህንን ነገር አየነው፣ ደንግጠናል። እኔ በግሌ ደንግጬ ነበር እውነት ለመናገር። በኋላ ላይ ግን ያው ብዙ ቦታዎች ላይ ይህን ነገር በተደጋጋሚ አየነው፣ እውነት እንደሆነም ተረዳን። ስለዚህ ያለው ነገር ይሄ ነው።
ሰው ይጠይቃል ባገኘው አጋጣሚ፣ መቼም እናንተንም ሊጠይቃችሁ ይችላል። ስለዚህ እኔንም እንደዛ ሲጠይቁኝ ወዳጆቼ አይ በሚቀጥለው ሳምንት አብረን ነው ወደ ስራ የምንገባው ብዬ ነው እኔ ራሴ የተናገርኩት። እንደ አዲስ ነው ሰኞ ዕለት ያየሁት። ሳየውም ከህዝብ እኩል ነው የሰማሁት።
እሱ ብቻ አይደለም፣ እዚህ መታ መቅዲ ያው በአካል ብንሰነባበት በጣም ደስታችን ነበረ። ግን ያ ባይሆንም ደግሞ ያው በዚሁ አጋጣሚ የነበረንን ጊዜ አለማመስገንም ልክ አይሆንም። በጣም ጥሩ የስራ ጊዜ ነበረን። ብርቄን አለማንሳት አይቻልም።
በቁም ነገር ላይ ባሉት interview ዎቿ እንደዚሁም እንደተባለው በድራማውም በ lip sync ኡም በተለያዩ ነገሮች በ interview ም ደረጃ አብረን ረጅም ጊዜ ተጉዘናል። ከዛም በጣም ደስ ከሚሉ ስራዎቿ ጀርባ ደግሞ የምናመሽባቸው ሁኔታዎች አሉ። እስከ ሌሊት የምንቆይባቸው፣ ስራ ላይ የምንቆይባቸው ጊዜያቶች አሉ እና ከቀን ጀምሮ እስከ ሌሊት ብቻ መሳቅ ነው፣ አይደክመንም። መሳቅ፣ መጫወት ደስ የሚሉ ጊዜያቶች ነው የነበሩንና በሰኞ ዕለት ባየኑ ነገር ሁላችንም ያልጠበቅነው ነገር ስለሆነ ሁላችንንም ትንሽ ስሜታችንን እንትን አድርጎታል።
እኔ አሁን የትኛውንም አይነት የስራ ዘርፍ ስሰራ፣ ከየትኛውም አይነት ድርጅት ወይም ስራ ስንሰራ እየተማርን፣ እርስ በርስ እየተማርን፣ ከ management ም ከዳይሬክተሮችም ጋር ሁሉም ከካሜራማኖች ከሁሉም ባለሙያ ጋር አብሮ በመሆን ነው የሚሰራው እና እኔ እየተማርኩ የመጣሁ ሰው ነኝ እና ከእሷም ተምሬያለሁ። እሷም ደግሞ በስራዋ ላይ improve እያደረገች በጣም ደስ የሚሉ ስራዎችን በሁሉም ደረጃ እየሰራች የመጣች ሰው ነች እና የመቅዲ እኔ personally ም አድናቂዋ ነኝ። ከእሷም ብዙ የተማርኩት ነገርም አለ።